ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ባለፈው የክፍል 4 ከሽፉ ሹቡሃት ትምህርት ላይ ኢዛ ዐረፍተ ማ ዘከርቱ ለከ ማዕሪፈተል ቀልቢ እስከሚለው ነበር የተማርነው። ዛሬ ክፍል 5 የከሽፉ ሹቡሃት ትምህርት እንቀጥላለን። ኢዛ ዐረፍተ ማ ዘከርቱ ለከ ከሚለው ማለት ነው። ባለፈው የላኢላሃ ኢለላህ ትርጉም የተፈለገበት በአፍ ማለት ብቻ ሳይሆን ትርጉሙን ማወቅ እንደሆነ ብለናል። ብዙ ሰዎች እዚህ ላይ እንደሚሳሳቱና ላኢላሃ ኢለላህ ማለት በአፍህ ማለት ብቻ በቂ እንደሆነ አድርገው እንደሚያስቡና የተሻሉ የሚባሉት እንኳ ምን ይላሉ? ትርጉሙ የፈጠረን፣ የሚያበላን፣ የሚያጠጣን፣ ሲሳይ የሚሰጠን፣ ነገራትን ሁሉ የሚያስተናብረው አላህ ነው ብሎ ነው ትርጉም የሚሰጡት። የተሳሳተ ትርጉም እንደሆነ አይተናል። ከታሪክ ከቁረይሾች ከተከሰተው ክስተት አንጻርም በማየት ከትርጉም ከአረብኛ ትርጉሙ አንጻር በማየት የተሳሳተ እንደሆነ አይተናል። ትክክለኛ ትርጉሙ የሚመለክ አምላክ አንድ አላህ ብቻ ነው የሚል እንደሆነ አይተናል። እና ከዛ እንቀጥላለን ማለት ነው። ካቆምንበት ኢዛ ዐረፍተ ካወክ ይላል፣ ማ ዘከርቱ ለከ እስካሁን ያወሳሁልህን ካወክ፣ ማዕሪፈተል ቀልቢ ከልብህ ካወቅከው ማለት ነው በትክክል፣ ወዐረፍተ ሽርከ ሽርክን ካወክ፣ ቢላሂ በአላህ ላይ ማጋራት ማለት ምን ማለት እንደሆነ ካወክ፣ አለዚ ቃለ አላሁ ፊህ አላህ እኮ ስለዛ ሽርክ ቁርአኑ ላይ እንዲህ ያለበት ነው። ኢነላህ አላህ እኮ ላ የግፊሩ አይምርም፣ አዩሽረከ ቢሂ ከሱ ጋር እንዲጋራ አይምርም። ወየግፊሩ ይምራል፣ ማ ዱነ ዛሊከ ከዚህ ውጭ ያለውን ይምራል፣ ሊመን የሻኡ ለፈለገው ሰው ይምራል ይላል አላህ ሱብሓነሁ ወተዓላ። እሺ ምንድን ያለው? ኢዛ ዐረፍተ ካወክ ማ ዘከርቱ ለከ ያወሳሁልህን ማዕሪፈተል ቀልቢ እስካሁን ያወራነውን ነገር ከልብህ ከያዝከው አንድ፣ ወዐረፍተ ደግሞ ካወክ ምን ወዐረፍተ ካወክ ደግሞ አሽርከ ቢላሂ ሽርክን ካወክ በአላህ ማጋራት ምን ማለት እንደሆነ ካወክ አላህ ስለዛ ሽርክ ቁርአን ላይ ምን ብሏል? ኢነላህ ላ የግፊሩ አን ዩሽረከ ቢሂ አላህ ከሱ ጋር እንዲጋራ ከሱ ጋር የሚጋራ ነገርን አይምርም። ወየግፊሩ አላህ እኮ ከሱ ጋር የሚያጋሩትን አይምርም። ሽርክን አላህ ሱብሓነሁ ወተዓላ አይምርም። ከሽርክ ውጭ ያለውን ግን አላህ ሱብሓነሁ ወተዓላ ከፈለገ ይምራል፣ ከፈለገ ይቀጣል ማለት ነው። ስለዚህ ሽርክን እንደማይማር ይህንንም ሽርክ ምን ማለት እንደሆነ ካወክ፣ ወዐረፍተ ደግሞ ካወክ ይላል ዲን አላሂ የአላህን ሃይማኖት ካወክ፣ ከሱ በፊት ወዐረፍተ ካወክ እሺ ዲን አላሂ የአላህን ሃይማኖት ካወክ አለዚ ያ አርሰለ ቢሂ ሩሱለ መልእክተኞች የተላኩበት የሆነውን ሚን አወልሂም ከመጀመሪያ ጀምሮ ኢላ አኺሪሂም እስከ መጨረሻ ድረስ አለዚ ላ የቅበሉ ያ የማይቀበለው አላህ አለዚ ያ ላ የቅበሉ ላሁ አላህ አይቀበልም ሚን አሐዲን ከአንድም ሰው ዲነን ሃይማኖትን ሲዋሁ ከሱ ውጭ የማይቀበለው የሆነ። ወዐረፍተ ካወክ ደግሞ ይላል አሁንም ወዐረፍተ ካወክ ማአስበሐ የሆኑትን ጋሊቡ ናሲ አብዛኞቹ ሰዎች የሆኑትን ፊህ እሱም በተመለከተ ሃይማኖቱን በተመለከተ ሚነል ጀህሊ መሀይምነት ቢሃዛ ይህንን አሁን እዚህ ጋር ምንድነው ወዐረፍተ እያለ አንድ አራት ነጥቦችን አንስቷል። እነዚህ አራት ነጥቦችን ካወክ አረፍተ ነገሩ አላወቀም፣ ይቀጥላል። ምንድናቸው እነዚህ አራት የጠቀሳቸው? እስካሁን ያወሳነውን ያወራነውን ነገር ካወክ አንድ፣ ሁለተኛ ሽርክን ካወክ ያ አላህ አልምረውም ያለውን ሽርክ ካወክ፣ የመልእክተኞችንም ሃይማኖት ካወክ ያ መልእክተኞች የተላኩበት ከመጀመሪያ እስከ መጨረሻ የተላኩበት መልእክተኞች የተላኩበትን ሃይማኖት ካወክ፣ ደግሞ መጨረሻ አራተኛ አብዛኞቹ ሰዎች የሆኑትን መሀይምነት የደረሱበትን መሀይምነት ካወክ፣ እነዚህ አራት ነገሮችን ካወክ አፋደከ ይጠቅመሃል፣ አፋደከ ይጠቅመሃል ፋኢደተይኒ ሁለት ጥቅሞችን ይጠቅመሃል። ፋኢደተይኒ ሁለት ጥቅሞች፣ እነዚህ አራት የተጠቀሱትን ነገሮች ካወክ አራት ጥቅሞችን ይጠቅመሃል ይላል። እሺ፣ ታች የሆነ ነገር አዲስ ነገር ካለ ብዬ ነው። አልኡላ የመጀመሪያው፣ አልኡላ የመጀመሪያው፣ አልፈረሑ ትደሰታለህ፣ ቢፈድሊላሂ የአላህ ትሩፋት በአላህ ቸርነት ትደሰታለህ። ወራሕመቲሂ የአላህ እዝነት በአላህ እዝነትም ትደሰታለህ። ከማ ቃለ አላሁ ተዓላ አላሁ ስብሓነሁ ወተዓላ ልክ እንደሚለው ቁል በላቸው ቢፈድሊላሂ በአላህ ትሩፋት ወቢራሕመቲሂ በአላህ እዝነት ፈቢዛሊከ በዚህ ፈልየፍረሑ ይደሰቱ ወኸይሩን ይህ እኮ ይሻላል ሚማ የጅመዑነ እነዚያ ከሃዲያን ከሚሰበስቡት የዱንያ ጥቅማ ጥቅም ይህ ይሻላል። ስለዚህ የመጀመሪያው ጥቅም ምንድነው? ማን ነው የምናገኘው? እነዚህን ነገሮችን ስናውቅና ስናስተነትን ሁለት ጥቅሞች እናገኝ። አንዱ መደሰት፣ የአላህ ትሩፋት ለምን ሰው ሁሉ አያውቀውም አይደለም? ቅድም እንደጠቀስነው አንዱ ነጥብ ምንድነው? አብዛኞቹ ሰዎች ይህንን አያውቁትም። አላህ ሽርክን አይምርም። እነዚህ ሁሉ ነጥቦች የጠቀስናቸው አሉ አይደለም? እነዚህን ስናቅና እኛ ግን ይህንን ነገር ካወቅን ይህንን ነገር ስናውቅ የአላህ ትሩፋት ነው። ከሌሎች ስንት ሰዎች የማያውቁትን ነገር አሳወቀን። ደግሞ እውቀቱ ይሄ ዝም ብሎ ተራ ነገር አይደለም። በጣም ትልቅ ነገር ነው። የጀነትና የጀሃነም ጉዳይ ነው። የኩፍርና የእስልምና ጉዳይ ነው። ስለዚህ ይህ በጣም ሊያስደስተን ይገባል ማለት ነው። ወአፋደከ ይጠቅመሃል፣ አይضን አሁንም ይጠቅመሃል፣ አልኸውፈ መፍራት፣ አልዓዚም ትልቅ ፍራቻ። ምን ማለት ነው? ይህንን ሁሉ ስናውቅ አልኸውፈ አልዓዚም ይኖረናል ማለት ነው። ትልቅ ፍራቻ። ለምን? ሽርክ አላህ ስብሓነሁ ወተዓላ እንደማይምረው ካወቅን፣ ብዙ ሰዎች እዚህ ላይ እንደሚሳሳቱ ካወቅን፣ መልእክተኞች የተላኩበት ደግሞ ይሄ እንደሆነ ካወቅን፣ ስለዚህ እንፈራለን። ምክንያቱም እዚህ ስህተት ውስጥ እንዳንወድቅ እንፈራለን ማለት ነው። መፍራት ጥሩ ነው። የፈራ ሰው ይጠነቀቃል፣ ይድናል፣ ይተርፋል ማለት ነው። የሚዘነጋ ሰው ግን ችግር ውስጥ ይወድቃል። የሚፈራ ሰው አይዘነጋም፣ ይጠነቀቃል፣ ከሽርክ ውስጥ ከመውደቅም ይጠነቀቃል ማለት ነው። ስለዚህ እነዚህ እስካሁን የጠቀስናቸው ነጥቦችን የተረዳ ሰው ሁለት ትልልቅ ጥቅሞችን ያገኛል። አንደኛው አላህ ይህንን ነገር ስላሳወቀው አላህን ያመሰግናል፣ የአላህ ትሩፋት ነው። ሁለተኛው ደግሞ ትልቅ ፍራቻን ልብ ውስጥ ያስገባል። ምክንያቱም ያው አላህ እንደማይምር ሽርክን ያውቃል። ብዙ ሰዎች እዚህ ስህተት ውስጥ እንደሚወድቁ ያውቃል። ስለዚህ ለራሱ ይፈራል ማለት ነው። እሺ፣ አይ ታች ሸርሕ ያደረጉት ምን ይላሉ ሼኽ? أي من أن تقع في مثل ما وقع فيه هؤلاء من الجهل بمعناها والخطر العظيم في ذلك። ያው እንግዲህ እዛ ችግር ውስጥ እንዳትወድቅ አብዛኞቹ ሰዎች ስለማያውቁት እዛ አንተም እዛ አለማወቅ ውስጥ እንዳትወድቅና ትርጉሟን ሳታውቅ እዛ ችግር ውስጥ እንዳትወድቅ ማለት ነው። ከዛ ትርጉሟን አለማወቅ ደግሞ የሚያመጣው ብዙ ችግር አለ። እዛ ውስጥ እንዳትወድቅ ትፈራለህ ማለት ነው። ኪታቡ ሲቀጥል ምን ይላል? فإنك አንተ እኮ ይላል إذا عرفت ካወክ أن الإنسان የሰው ልጅ يكفر ካፊር ይሆናል፣ ከሃዲ ይሆናል بكلمة በንግግር يخرجها የሚያወጣት من لسانه በምላሱ وقد يقولها ሊላት ይችላል وهو እሱ جاهل መሀይም ሆኖ ሳያውቅ فلا يعذر ዑዝር ላይሰጠው ይችላል፣ ይቅርታ ላይባል ይችላል። بالجهل በመሀይምነቱ የተነሳ ይቅርታ ላይሰጠው ይችላል። ስለዚህ እዚህ ጋር ምንድን ነው ያለው? እዚህ ጋር በጣም እንግዲህ ትንሽ ማስተንተን ያስፈልገዋል። ሼኹም እንደምታዩት ኪታቡ ላይ ብዙ ሸርሕ አድርገውታል። አንዳንድ ሰዎችን በዚህ ተንጠልጥለው ስህተት ውስጥ ስለሚወድቁ እችን ማየት ያስፈልጋል ትንሽ። فإنك አንተ إذا عرفت ካወቅክ أن الإنسان የሰው ልጅ يكفر ከሃዲ ይሆናል፣ ካፊር ይሆናል بكلمة በንግግር يخرجها የሚያወጣት من لسانه ከምላሱ በሚያወጣት ንግግር ምክንያት ከሃዲ ሊባል ይችላል። وقد يقولها ሊላት ይችላል ያ ሰውዬ የከሃዲ የሆነው وهو እሱ جاهل ሳያውቅ መሀይም ሆኖ ሊላት ይችላል። فلا يعذر ዑዝር ላይሰጠው ይችላል፣ ይቅርታ ላይባል ይችላል። بالجهل እሱ ጋር ባለው መሀይምነት ምክንያት ይቅርታ ላይሰጠው ይችላል። ስለዚህም በመሀይምነቱ ምክንያት ሳይዘለል ከሃዲ ተብሎ ሊሰጠው ይችላል ስሙ ማለት ነው። እንግዲህ እዚች ጋር መጠንቀቅ የሚያስፈልገው ምንድነው? ተክፊሮች፣ ኸዋሪጆች ይችን ሀሳብ በመጠቀም ይችን አረፍተ ነገር ብቻ በመንጠልጠል ኪታቡን ሁሉ ትተው ይችን ብቻ በመያዝ ዑዝር በጃሂል የለም፣ ሰው በመሀይምነት ምክንያት ዑዝር አይሰጠውም እና የኩፍር ስራ የሰራ ሁሉ ካፊር ይባላል ምናምን ይላሉ። ይሄ ትልቅ ስህተት ነው። እስቲ ሼኹ ያሉት እንይም። تعليقا على هذه الجملة ይላሉ ሼኹ። እችን እንግዲህ የእሱን የሼኹ የሙሰኒፉ የሼኽ መሐመድ እብን ዓብድልወሃብ አረፍተ ነገር እች አሁን ያልናት ላይ تعليق ሲያደርጉ ሼኽ መሐመድ ሷሊሕ አልዑሰይሚን ምን ይላሉ? لا أظن الشيخ رحمه الله لا يرى العذر بالجهل اللهم إلا أن يكون منه تفريط بترك التعلم مثل أن يسمع بالحق فلا يلتفت إليه ولا يتعلم فهذا لا يعذر بالجهل وإنما አሁን ምን ይላሉ ሼኹ? እንግዲህ ይህንን አረፍተ ነገር የጻፈው ሼኹ ባለኪታቡ ዑዝር በጃሂል የለም እያለ አይደለም። ዑዝር በጃሂል ማለት ምንድነው? አንድ ሰው ያለ መሀይምነት ስራ ቢሰራ ይቅርታ ይሰጠዋል ወይስ አይሰጠውም የሚለው ነጥብ ላይ ይቅርታ አይሰጠውም እያለ አይደለም። ይቺ አረፍተ ነገር የጻፋል ለማን ነው? መማር እየቻለ፣ ማወቅ እየቻለ፣ እውቀትን መስማት እየቻለ ዝም ብሎ በቸልተኝነት በንቀት ከተወው ግን ያስጠይቀዋል ለማለት ፈልጎ ነው ይላሉ እሳቸው። ገብቷችኋል አይደለ? እዚህ ማወቅ እየቻለ፣ መማር እየቻለ፣ አስተማሪ እያገኘ፣ መስጂድ ውስጥ የሚያስተምር እያለ እየሰማ አውቆ ጆሮ ዳባ ልበስ ብሎ ዝም ብሎ ቢተወው ግን ይሄ ያስጠይቀዋል ማለት ነው። እሺ፣ ከዛ ቀጥለው ሼኽ ሸርሕ ያደረጉት ምን ያሉ? فهذا لا يعذر بالجهل وإنما لا أظن ذلك ይህንን እኮ ያልኩበት ምክንያት አለ ምን ሼኽ ይሄ ዑዝር በጃሂል ይሰጣል፣ ዑዝር በጃሂል ላለመስጠት አይደለም ይችንን አረፍተ ነገር የተናገረው ያልኩበት ምክንያት ምን ይላሉ? لأنه ምክንያቱም له كلاما ንግግር አለው آخر يدل على العذر بالجهل በመሀይምነት ይቅርታ እንደሚሰጥ ሌላ ኪታቡ ላይ ሼክ መሐመድ አብዱልዋሃብ አመላክቷል። فقد سئل رحمه الله تعالى عما يقاتل عليه وعما يكفر الرجل به። ምን ሼኹ እንግዲህ ለምንድን ነው እንደዚህ ያሉበት ምክንያት ሌላ ኪታቡ ላይ ተጠይቀው ነበረ። ሼክ መሐመድ አብዱልዋሃብ ኪታቡን የጻፉት ማለት ነው። ይሄ ከሽፉ ሹብሃትን ሰው የሚከፍርበት ምክንያት ምንድን ነው? የምንጋደልበት አንድን ሰው ምክንያት ምንድን ነው ብሎ ሲጠየቅ ምን አለ? أركان الإسلام الخمسة أولها መልሱ ነው እንግዲህ ሼክ መሐመድ አብዱልዋሃብ ሌላ ቦታ ላይ ثم الأركان الأربعة فالأربعة إذا أقر بها وتركها تهاونا فنحن وإن قاتلناه على فعلها فلا نكفره بتركها والعلماء اختلفوا في كفر التارك لها كسلا من غير جحود ولا نكفر إلا ما أجمع عليه علماء كلهم وهو الشهادتان። እዚህ ጋር ምን ይላል? እዚህ ኪታቡ ላይ እንግዲህ ማን ነው ሰው የሚከፍረው የምንጋደለው በምንድን ነው ሲባል ምን ብሎ መልስ ሰጠ? ያው ኪታቡ ላይ እንደሚታያችሁ አምስቱ የእስልምና ማዕዘናት ናቸው። የመጀመሪያዎቹ ሸሃደታኒ ላኢላሃ ኢለላህ ሙሐመድ ረሱሉላህ። ከዛ አራቱ ማዕዘኖች አሉ። አራቱ ማዕዘኖች እንግዲህ ይላል እሱ እዚህ ኪታቡ ላይ እንደምታዩት ከተወው በስንፍና ምክንያት አንጋደለውም። እኛ የምንጋደለው መቼ ነው? ዋጅብ አይደሉም ብሎ ከካደ ጭራሹ ነው። ከዛ ቀጥሎ ምን ይላል? ولا نكفر ይላል። ያው እንግዲህ ولا نكفر إلا ما أجمع عليه العلماء كلهم ዓሊሞች ሁሉ ካፊር ነው ብሎ የተስማሙበት ጉዳይ ቢሆን እንጂ እኛ አናስከፍርም እያለ ነው። ከዓሊሞቹ ከቀደምቶቹም በሱ ጊዜ ከነበሩትም ጋር እየተስማማ ነው። ስለዚህ ያው እንደማያስከፍር ግልጽ ነው ማለት ነው። እና ያው ሼኹ ታች ማብራሪያ ሌሎችም አሉ። ይሄ ዑዝር በጃሂል ያው እንደሚሰጥ ሼክ መሐመድ አብዱልዋሃብ ያምናሉ። ሼክ መሐመድ ሳሌሕ አልዑተይሚንም ያው ይሄም ያምኑበታል። እችን ተንጠልጥሎ የሚያስከፍሩ እንዳልኳችሁ ተክፊሮች ናቸው እና ያው ጥንቃቄ ያስፈልገዋል። ግልጽ አድርጎ አስቀምጦታል። ያው ከዚህ በፊት ዓሊሞቻችን ያለው እንደ እነሱ ያስከፍሩትን እናስከፍራለን የተስማሙበት ብሏል። እና ደግሞ وأيضا አለ፣ وأيضا ደግሞ ተጨማሪ አለ نكفره እናስከፍራለን بعد التعريف إذا عرف وأنكر አስተምረነው አሳውቀነው እምቢ ብሎ ከካደ ካስተባበለ ግን ያው ይከፍራል። ይሄ ግልጽ ነው።
ሽርክ መሆኑን ካስረዳ ነው በኋላ፣ ከቁርአን ከሐዲስ ካሳየ ነው በኋላ አልቀበልም እምቢ ያለ ሰው ያው ይከፍራል። ይህ ግን እንደምታውቁት ያው ሁሉም ሰው የሚሰራው ስራ አይደለም። ያው የዓሊሞች ስራ ነው ማስከፈር። በግለሰብ በነጠላ ማስከፈር ከባድ ስራ ነው። ያው የዓሊሞች ስራ ነው። ስህተት ውስጥ ላለመውደቅ የማንም ሰው ዝም ብሎ ገብቶ ይሄ እገሌ ካፊር ነው ወይስ አይደለም እያለ ያው የምንመረመርበትና ቀላል ስራ አይደለም። ምክንያቱም አንድ ሰው ካፊር ካልን ሰውየው ካፊር ካልሆነ ያው ወደ ራሳችን ተመልሶ ይመለሳል። ካፊር ራሳችን እንሆናለን። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ አለ። ጥንቃቄ ያስፈልገዋል ለማለት ፈልጌ ነው። ያው ካፊርን ግን ካፊር ያላለም ካፊር ነው። ለምሳሌ ካፊሮች አሉ ግልጽ የሆነ ኩፍር ያለው፣ ለምሳሌ እንደ ነሳራ ይሁዳዎችም ሙስሊም ነኝ እያለ ግልጽ ኩፍር የሚሰራ አሊሞች ግልጽ ያደረጉት ከሆነ ካፊር ማለት ግድ ይሆናል ማለት ነው። ካፊርን ካፊር የማይል እሱ ራሱ ካፊር ይሆናል። ሙስሊምን ካፊር የሚልም ካፊር ይሆናል። ስለዚህ ጥንቃቄ የሚያስፈልገው ርዕስ ነው። ዝም ብሎ እንደፈለግነው የምንናገርበት አይደለም። እንዳሁን በአሁኑ ጊዜ እንደፈለገው ሰው ሁሉ የሚናገረው ሆኗል። ከአህለ ሱና ወጀማዓ ውጭ ያሉት ሁሉ እርስ በርሳቸው ይከፋፈራሉ፣ አህለ ሱናን ያስከፍራሉ። አህለ ሱናዎች ግን ከዚህ ይቆጠባሉ። አልሐምዱሊላህ። እና መሐመድ ሳሊሕ አልዑሰይሚን እዚህ ብዙ ማብራሪያ ጽፏል። ያው የፈለገ ሰው ማንበብ ይችላል ማለት ነው። እኛ ወደ እንትኑ እንገባለን፣ ወደ ኪታቡ። ወቀድ የቁሉሃ ይላል፣ ያችን ንግግር ያስከፈረችው ሊላት ይችላል። ወሁወ የዙኑ እሱ እያሰበ አነሃ እሷ ቱቀሪቡ ታቃርበኛለች ብሎ ኢለላሂ ወደ አላህ። ስለዚህ ያቺ ያስከፈረችው ንግግር ወቀድ የቁሉሃ ሊላት ይችላል። ወሁወ እሱ የዙኑ አስቦ አነሃ እሷ ቱቀሪቡሁ ታቃርበኛለች ብሎ ኢለላሂ ወደ አላህ ታቃርበኛለች ብሎ ሊናገራት ይችላል። ያችን ንግግር ከማ ካነ የዙኑ ልክ ሲያስቡት እንደነበረው አልሙሽሪኩነ ሙሽሪኮች ሁሱሰን በተለይም ደግሞ አለ። እሺ በተለይም ደግሞ እናያለን። ምንድን ያለው እዚህ ግን ወቀድ የቁሉ ሊላት ይችላል። ወሁወ የዙኑ እሱ አስቦ አነሃ ቱቀሪቡ ኢለላህ ወደ አላህ ታቃርበኛለች ብሎ ሊናገራት ይችላል። ነገር ግን የምታስከፍር ንግግር ትሆናለች። ከማ ካነ የዙኑ ሙሽሪኩን ሙሽሪኮች እንደሚሉት ከዚህ በፊት ያው አይተነዋል። እነ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ የነበሩ ሙሽሪኮች እነ አቡ ጃህል እና አቡ ለሃብ ያንን ሁሉ ሽርክ ሲሰሩ ምንድነው ወደ አላህ ያቃርቡናል ነው በል እነ ላት እነ ዑዛ እነ መናት እነዚህ ሁሉ ወደ አላህ ያቃርቡናል ሽማግሌዎች ይሆኑናል ብለው ነበር ሲሰሩ የነበረው። ይሄንን ሁሉ ግን ይሄ ወደ አላህ ያቃርቡናል ሽማግሌ ይሆኑናል ብለው የሚሰሩት ስራ እሱ ራሱ ይሄ ስራ ነው ያስከፈራቸው ከእስልምና ያስወጣቸው ማለት ነው። ሁሱሰን በተለይም ደግሞ አለ إن ألهمك الله አላህ እንግዲህ ካሳወቀህ ተዓላ ከፍ ያለው ጌታችን ካሳወቀ ما قص የተረከውን عن قوم موسى ስለ ሙሳ ህዝቦች። ያው ቁርአን ውስጥ ብዙ ታሪኮች አሉ። ታሪኮቹ ደግሞ ያው ትምህርት እንድንወስድባቸው ተፈልጎ ነው። مع صلاحهم ደጋጎች ጥሩዎች ከመሆናቸው ጋር وعلمهم ከእውቀታቸው ጋር أنهم እነሱ أتوه መጡ ወደ ሙሳ قائلين እያሉ اجعل لنا ለእኛ አድርግልን إلها አምላክ كما لهم ልክ እነሱ እንዳላቸው آلهة ልክ እነሱ አምላክ እንዳላቸው። ምንድን ያለው? خصوصا በተለይም ደግሞ አሁን እንግዲህ ፍራቻ ሁለተኛው ጥቅሙ ምንድነው ብለናል። እስካሁን የጠቀስነው ካወቅን ፍራቻ ያወርሳል ነው፣ ፍራቻ ይኖርሃል ነው አይደለም? ስለዚህ በተለይ ቅድም ምናለ ፍራቻ ያወርሳል፣ ፍራቻ እንዲኖርህ ያደርጋል ካልን በኋላ ምናለ فإنك إذا عرفت أن الإنسان يكفر بكلمة ብሎ ቀጠለ። ከፍራቻው ቀጥሎ ምንድን ያለው? አንድ ሰው እኮ ንግግር ተናግሮ ሊከፍር እንደሚችል በዛች ንግግር ከጠቀሰ በኋላ ምን አለ? ያችን ንግግር ደግሞ ወደ አላህ ታቃርበኛለች ብሎ ሊናገራት ይችላል። خصوصا በተለይም ደግሞ ያቺ ፍራቻ ትጨምራለች። መቼ? አላህ ካሳወቀ إن ألهمك الله تعالى ما قص عن قوم موسى ስለ ሙሳ ታሪክ የተረከልንን ታሪክ ስታውቅ ፍራቻ ይጨምራል። مع صلاحهم ጥሩዎች ከመሆናቸው ጋር ደጋጎች ከመሆናቸው ጋር وعلمهم ከእውቀታቸው ጋር أنهم እነሱ أتوه قائلين እያሉ መጡ ወደሱ ምን اجعل لنا إلها كما لهم آلهة ለእነሱ አምላክ እንዳላቸው ለእኛም አድርግልን። ያው ሽርክ ሲሰራ አይተው ሌሎች ህዝቦች ጣዖት ሲያመልኩ ያዩና ጥሩ መስሏቸው ለእኛም እስቲ ያደርግልን እነሱ እንደሚያደርጉት እኛም እናምልክ አሉትኝ። ያው ሙሳም ተቆጣቸው፣ ስህተት እንደሆነ ስራው ገለጸላቸው። እነሱም ተቆጠቡ፣ አልሰሩትም ሲገስጻቸው ማለት ነው። فحينئذ የዛን ጊዜ يعظم ትልቅ ይሆናል፣ خوفك ፍራቻ ትልቅ ይሆናል።
وحرصك ጉጉትህም ትልቅ ይሆናል። على ما يخلصك የሚገላግልህ ላይ من هذا ይህ وأمثاله እሱን የመሳሰሉ ነገሮች። ምን ያለው ይህን ሁሉ ስታውቅ፣ ይህን ፍራቻ እንግዲህ የሙሳን ታሪክ ስታውቅ፣ የሙሳ ህዝቦችን፣ فحينئذ የዚህን ጊዜ يعظم ትልቅ ይሆናል፣ خوفك ፍራቻ ትልቅ ይሆናል። وحرصك ጉጉትህም ትልቅ ይሆናል። ትጓጓለህ። ለምን? على ما يخلصك የሚገላግልህ ነገር من هذا ከዚህ ሽርክ وأمثاله እሱን ከመሳሰሉ ሌሎችም ስራዎች ለሚገላግልህ ነገር ለማወቅ ትጓጓለህ ማለት ነው። ታች ሸርሕ ያደርጉት ምን ይላሉ? حينما حذر الشيخ رحمه الله من أمرين أحدهما خوف الإنسان على نفسه من أن يظن ما ظن هؤلاء في معنى التوحيد። እንግዲህ ሸኹ እያስጠነቀቀ ነው ከሁለት ነገሮች ሲያስጠነቅቅ ከምን አንደኛው ሰው ልጅ እንዳይሳሳት መፍራት አለበት። ከምን አይነት ፍራቻ? እነዚያ ተውሂድ ላይ የተሳሳተ ትርጉም ከያዙ ሰዎች እንዳንሳሳት። ምን ብለው ላኢላሃ ኢለላህ የተውሂድ ትርጉምን የላኢላሃ ኢለላህ ትርጉምን ብለው ሰጡት? ሲሳይ የሚሰጥ የሚፈጥር ነገራትን የሚያስተናብረው አላህ ነው ብሎ ትርጉም ሰጡ። ከእንደዚህ አይነት ስህተት እንዳንወድቅም መፍራት እንዳለብን እና ثم يذكر حال القوم الذين قالوا لموسى اجعل لنا آلهة። እንግዲህ የሙሳ ታሪክ ህዝቦችንም አወሳልን እነዛ አምላክ አደርግልን ያሉትን فبين لهم أن سؤالهم أن يجعل لهم آلهة كما كان هؤلاء لهم آلهة من الجهل فبين። እንግዲህ ምንድነው ሼኹ ምን አለ? እንግዲህ ከመሀይምነታቸው የተነሳ ያው ይሄ አለማወቅ ትንሽም ብትሆን ካለማወቃቸው የተነሳ ጣዖት ያው እነሱ አምላክ እንዳላቸው አምላክ አድርግልን ብለው ለሙሳ ጠየቁት። فهذا يؤدي إلى خوف الإنسان على نفسه من أن يأتيه في الضلالات والجهالات። እንግዲህ ሰው ልጅ ይፈራል ማለት ነው በዚህን ሰዓት። ለምን እነሱ እንደዚህ ብለው ከጠየቁ እኛም እንግዲህ ስህተት ውስጥ እንዳንወድቅ ያስፈራል ማለት ነው። ስለዚህ ላኢላሃ ኢለላህ ትርጉምን በትክክል ማወቅ እንዳለብን ያመላክተናል ማለት ነው። وهذا الذي قاله الشيخ وحذر منه وقع فيه عامة المتكلمين الذي تكلموا في التوحيد حيث قالوا إن معنى لا إله إلا الله أي لا مخترع ولا قادر على الاختراع إلا الله، فسر هذه الكلمة العظيمة بتفسير باطل لم يفهمه أحد من المسلمين። እንግዲህ ሼኹ ያስጠነቀቀን ነገር እዚህ ስህተት ውስጥ እንዳንወድቅ የላኢላሃ ኢለላህ ትርጉም ስህተት እንዳናመጣ ብሎ ያስጠነቀቀን ነገር ብዙ ሰዎች እዚህ ስህተት ውስጥ ወድቀዋል። በተለይ ደግሞ እስልምና ውስጥ ፍልስፍና አስገብተው በፍልስፍና ነገራትን ማብራራት የፈለጉ ሰዎች ላኢላሃ ኢለላህን ሲያብራሩ ሌላ ትርጉም ነው የሰጡት እና ሙስሊሞች አውቆት የማያውቁትን አዲስ ፈጠራ ትርጉም ሰጥተው ነው የሰጡት። ስለዚህ ሼኹ ያስጠነቀቀው ነገር የሚያስፈራራን ነገር ትክክል ነው። ያው ብዙ ሰዎች ላይ የተከሰተ ነገር ነው። ጥንቃቄ ያስፈልገዋል ማለት ነው። የላኢላሃ ኢለላህ ትርጉምን በትክክል ማወቅ ያስፈልጋል ነው። እሺ እንግዲህ ከዚህ በፊት የጠቀሰውን ጨረሰ። አዲስ ሀሳብ ሊጀምር ነው። واعلم ይላል እወቅ፣ واعلم እወቅ፣ أنه እሱ እኮ አላህ سبحانه ጥራት ይገባውና من حكمته ከጥበቡ لم يبعث نبيا ነቢይን አላከም بهذا التوحيد በዚህ ተውሒድ ይሄ توحيد الألوهية إلا جعل له ቢያደርግለት እንጂ أعداء ጥላቶች ቢያደርግለት እንጂ። ስለዚህ ምንድን ያለው? واعلم እወቅ أنه አላህ سبحانه وتعالى من حكمته ከጥበቡ ነው لم يبعث አላክም نبيا ነቢይን አላክም ከጥበቡ የተነሳ አላክም ነቢይን بهذا التوحيد በዚህ ተውሒድ إلا جعل له أعداء ጠላት ቢያደርግለት እንጂ በዚህ አስተምሮ ነቢይን አላክም። ስለዚህ ምን ማለት ነው? አላህ ከጥበቡ ነው ይህንን ተውሒድ የሚያስተምሩ ነቢያት መልእክተኞች ሲልክ ጠላት ያደርግለታል። وكذا كما قال الله تعالى الله سبحانه وتعالى ልክ እንደሚለው وكذلك جعلنا لكل نبي عدوا شياطين الإنس والجن يوحي بعضهم إلى بعض زخرف القول غرورا። كما قال አላህ ልክ እንደሚለው وكذلك ልክ እንደዚሁ አለ جعلنا አድርገናል لكل نبي ለሁሉም ነቢይ አድርገናል عدوا ጠላቶችን አድርገናል شياطين الإنس ሰይጣኖች الإنس የሰው ልጆች የሆኑ والجن አጋንንት የአጋንንትና የሰው ልጆች ሰይጣናትን ከሰው ልጆችም የሆኑ ከአጋንንትም የሆኑ ሰይጣኖችን ጠላት አድርገን አዘጋጅተናል አድርገናል ለሁሉም ነብይ።
يوحي ዋሕይ ያወርዳል፣ ይነጋገራሉ። بعضهم ከፊላቸው إلى بعض ከፊሉ ለከፊሉ ይነጋገራል። زخرف القول የጌጠ ንግግር፣ የተጌጠ ንግግርን፣ የተሸለመ ንግግርን እርስ በርሳቸው ይነጋገራሉ። غرورا ማታለያ፣ ማታለያ የሆነ ማለት ነው፣ ባዶ የሆነ። ስለዚህ እዚህ ምንድነው የምንረዳው? ነቢያት ሲላኩ ጥላት ይላክላቸዋል። ጥላት አለ ማለት ነው። ጠላቶች አሉ። ይሄ የአላህ ሒክማ ነው፣ የአላህ ጥበብ ነው። እነዚህ ደግሞ እርስ በርሳቸው ይነጋገራሉ። ስለዚህ አጋንንቶች ሰዎች ይነጋገራሉ እርስ በርሳቸው፣ የእስልምና ጠላቶች፣ የተውሂድ ጠላቶች ይነጋገራሉ ማለት ነው። በአሁኑም ሰዓት ቢሆን ጠላቶቻችን ጅኒዎችም ሆነ ሰይጣኖች፣ ሰይጣኖች የሆኑት ከጅኒም ሆነ ከሰው ልጆች እርስ በርሳቸው ይነጋገራሉ ማለት ነው። ቀላል አይደለም። እንደምታዩት ነው አሁን ያለው ፈተና። እሺ፣ نبه المؤلف رحمه الله تعالى في هذه الجملة على فائدة عظيمة، حيث بين أن من حكمة الله عز وجل أنه لم يبعث نبيا إلا جعل له أعداء من الإنس والجن። እንግዲህ ጸሐፊው ግልጽ አደረገልን። ምንድነው? ትልቅ ነጥብ ነው ግልጽ ያደረገው። እሱ ምንድነው? ነቢይ ሲላክ ከአጋንንትና ከሰው ልጆች ጥላት ይኖረዋል ማለት ነው። አላህ ያደርግለታል። وذلك أن وجود العدو يمحص الحق ويبينه، فإنه كلما وجد المعارض قويت الحجة الآخر። እንግዲህ ይሄ ምንድነው? ጠላቶች ሲኖሩ፣ የተሳሳቱ ሰዎች ሲኖሩ ተውሂድ ሰዎች ተውሂድን ይረዳሉ፣ ግልጽ ይሆናል፣ ሐቅ ግልጽ ሆኖ ይወጣል ማለት ነው። አንዱ ጥቅሙ ይሄ ነው። فإن هؤلاء المجرمين يعتدون على الرسل وأتباعهم على ما جاءوا به بأمرين التشكيك والعدوان። ሁለት አጀንዳ አላቸው። ብዙ ጊዜ ጠላቶች፣ የእስልምና ጠላቶች የሚጠቀሙባቸው ሁለት እንትን ዘዴዎች አሉ። አንዱ ምንድነው? ተሽኪክ ማጠራጠር፣ ሁለተኛው ደግሞ አልዑድዋኑ ድንበር ማለፍ ማለት ነው። ሁለተኛው ደግሞ ድንበር በማለፍ በጉልበትም ሆነ በሌሎችም ነገሮች ቢሆን ማለት ነው። ስለዚህ እሺ፣ ወደ ኪታባችን ስንመለስ ወቀድ የኩኑ ሊኖር ይችላል፣ ሊአዕዳኢ ተውሒዲ የተውሒድ ጥላቶች እኮ ሊኖራቸው ይችላል። ዑሉመን እውቀት፣ ከሲረቱን ብዙ፣ ዑሉሙን እውቀት፣ ከሲረቱን ብዙ የሆነ፣ ወኩቱቡን መጽሐፍት፣ ወሑጀጁን ማስረጃዎች፣ ከማ ቃለ አላሁ ተዓላ አላህ ልክ እንደሚለው ፈለማ ጃአትሁም የመጣላቸው ጊዜ ሩሱሉ መልእክተኛ የመጣላቸው ጊዜ ቢልበይናቲ በማስረጃ ፈሪሑ ተደሰቱ ቢማ ዒንደሁም እነሱ ዘንድ ባለው ሚነል ዕልሚ እነሱ ዘንድ ባለው እውቀት ተደሰቱ ይላል አላሁ ስብሓነሁ ወተዓላ። ምን አለ? ጥላት አለው አለ አይደለም? መጀመሪያ ምን አለ? አላህ ነቢያትን ሲልክ ጥላቶች አሉት። ጠላቶቹ ደግሞ ያው ብዙ ነገር ይኖራቸዋል። በእውቀትም በመሳሪያም በተለያዩ ነገሮች ማለት ነው ይቃረናሉ የተውሂድ ሰዎችን። ስለዚህ ምን አለ? ወቀድ የኩኑ ሊኖራቸው ይችላል ሊአዕዳኢ ተውሂድ የተውሂድ ሰዎች ሊኖራቸው ይችላል። ምን ዑሉሙን ከሲራ ብዙ እውቀት ሊኖራቸው ይችላል። ያን እውቀት ምን አይነት ነው? ያው ሌላ ጉዳይ ነው። ብዙ እውቀት ሊኖራቸው ይችላል። ወኩቱቡን መጽሐፍቶች፣ ወሑጀጁን ማስረጃዎች እንደዚህ ሁሉ አላቸው። ያው እንዴት አይነት ናቸው? እንዴት ነው? ይሄ ሌላ ጉዳይ ነው። ያው ሊኖራቸው ይችላል። ይሄ ሁሉ ሊኖራቸው ይችላል። ከማ ቃለ አላሁ ተዓላ አላህ ልክ እንደሚለው ፈለማ ጃአቱሁም ሩሱሉሁም ቢልበይናት መልእክተኞቹ ማስረጃ ይዘው ሲመጡላቸው ፈሪሑ ቢማ ዒንደሁም ተደሰቱ ቢማ ዒንደሁም ሚነል ዒልም እነሱ ዘንድ ባለው እውቀት ተደሰቱ፣ እነሱ ዘንድ ባለው እውቀት። ስለዚህ ያው እውቀት ሊኖራቸው ይችላል ማለት ነው። ያኒ ታች ሸርሕ ያደረጉት ምን ይላሉ? أن أعداء الرسل الذين يجادلونهم ويكذبونهم قد يكون عندهم علوم كثيرة وكتب وشبهات يسمونها حججا يلبسون بها على الناس فيلبسون الحق بالباطل። ስለዚህ እውቀት ሊኖራቸው ይችላል፣ መጽሐፍ ሊኖራቸው ይችላል፣ ማስረጃ ሊኖራቸው ይችላል። ማስረጃው ያው ሹብሃ ማለት ነው፣ ማሳሳቻ፣ ሐቅን በባጢል የሚሸፍኑበት። ስለዚህ ማሳሳቻ ነገር ሊኖራቸው ይችላል ነው። ይሄ እንግዲህ ስታውቅ ፍራቻ እየጨመረ ይመጣል። መዘጋጀት እንዳለብንም ያሳየናል ማለት ነው። ዝም ብሎ አይደለም፣ በባዶ ሜዳ አይደለም። ስለዚህ እነሱ ማሳሳቻ የሚዘጋጁበት ነገር ማለት ነው አላቸው። እሺ፣ وأشار المؤلف رحمه الله አሁንም ታች ሸርሑ ላይ ነው بهذه الجملة إلى أنه ينبغي أن نعرف ما عند هؤلاء من العلوم والشبهات من أجل أن نرد عليهم بسلاحهم وهذا من هدي النبي صلى الله عليه وسلم። ስለዚህ وأشار المؤلف እንግዲህ ጸሐፊው ምን እያመላከተን ነው ማለት ነው? እነሱ ዘንድ እውቀት አለ። እነሱ ዘንድ የሚለው ምንድን ነው?
እኛ እነሱ ዘንድ ያለችው ማጭበርበሪያ ነገራቸውን ማወቅ እንዳለብን፣ እነሱ ጋር ለመነጋገር ለእነሱ መልስ መስጠት እንዳለብን፣ ይሄ የእነሱ ጋር ያለችውን ነገር ማወቅ አለብን ማለት ነው። ማስረጃ ብለው የሚጠሩት፣ እውቀት ብለው የሚጠሩት ማሳሰቻቸው ሹፋቸውን መዘጋጀት አለብን፣ መልስ መስጠት አለብን ማለት ነው። እሺ እንግዲህ ቀጣይ ላይ ኢንሻአላህ ኢዛ አረፍተ፣ ያው ሀሳቡ በእንጥልጥል ነው የቆመው፣ አላለቀም። ሀሳቡ ገና ነው። አሁን የጀመርናት ሀሳብ አላለቀችም። ቀጣይ ላይ ኢንሻአላህ ኢዛ አረፍተ ዛሊከ ከሚለው እንቀጥላለን። በአጭሩ ግን ያው ዛሬ ያየነው ሀሳብ ምንድን ነው? ኢዛ አረፍተ ማ ዘከርቱ ለከ ከሚለው ነው የጀመርነው። እንግዲህ ምንድነው እስካሁን ያው ስናጠቃለው እስካሁን የተማርነው ምንድነው? ባለፈው የተማሪዎችን ሀሳብ ካወክ ይላል። ሽርክን ካወክ፣ ያ አላህ የማይምረውን ሽርክ ካወክ፣ መልእክተኞች የተላኩበትን ሃይማኖት ካወክ፣ አብዛኞቹ ሰዎች የደረሱበትን መሀይምነት የሆኑትን ካወክ፣ መሀይም የሆኑበትን ካወክ ሁለት ጥቅሞችን ትጠቀማለህ። አንዱ አላህ ለሰጠህ ትሩፋት ይህን ሁሉ ነገር ሌሎች ያላገኙትን በዛ ላይ ደግሞ በጣም ትልቅ ነገር የሆነውን ነገር አላህ ስላሳወቀ ትደሰታለህ። ሁለተኛው ደግሞ የምትጠቀመው ጥቅም ትፈራለህ። ምንድነው? ሰዎች ይህን ያክል ከተሳሳቱ፣ ይህንን ያክል ከተሳሳቱ በጣም ትፈራለህ፣ አንተም እዛ ስህተት ውስጥ እንዳትወድቅ ማለት ነው። ያው ስለ ፍራቻው ደግሞ አብራራ ነው። ስለ ፍራቻው ሲያወራ ምን አለ? የሰው ልጅ እኮ ሊከፍር እንደሚችል فإنك إذا عرفت أن الإنسان يكفر፣ አንድ ሰው ሊከፍር ይችላል በንግግር ሳያቅ ሊናገር ይችላል። ያን አለማወቁ ግን ይቅር ላያስብለው ይችላል አለ። በዛች ንግግር ሊከፍር ይችላል። ይሄ ደግሞ ዑዝር በጃሂል አይሰጥም። አንድ ሰው ሳያቅ በሰራው ስራ ይቅርታ አይሰጠውም እያለ ሳይሆን ይሄ ምን አይነት ሰው ፈልጎበት ነው ብለናል። እያወቀ መማር እየቻለ፣ አፎን መማር እየቻለ አስተማሪ እያገኘ አውቆ ችላ ብሎ የተወሰው ያስጠይቀዋል ነው ያልነው። ይሄንን እንጂ ዑዝር በጃህል እንደሚሰጥ አይተናል። ከዛ ቀጥሎ ምን አለ? ወቀድ የቁልሃ፣ ይችን ንግግር ያስከፈረችው ደግሞ ወደ አላህ ታቃርበኛለች ብሎ አስቦ ሊል ይችላል። በተለይ ደግሞ ፍራቻ ይጨምራል። መቼ የሙሳ ህዝቦች ያሉትን ስታቅ አምላክ አድርግልን ሙሳ ጋር ሆነው ያን ሁሉ እውቀት ኖሯቸው ጥሩ ሰዎች ሆነው አምላክ አድርግልን ማለታቸውን ስታቅ ያስፈራሃል፣ እዛ ስህተት ውስጥ እንዳትወድቅ ማለት ነው። ከዛ ደግሞ መጨረሻ ላይ ምን አለ? ወአለም አላህ ነብይ ሲልክ ደግሞ ጥላቶችን እንደሚያደርግ፣ ጥላቶቹ ደግሞ ዝም ብሎ ባዶ ሳይሆኑ እውቀት ሊኖራቸው ይችላል፣ መከላከሪያ ሀሳብ ሊኖራቸው ይችላል። እዚህ መዘጋጀት እንዳለብን አየን። እዚህ ጋር ኢዛ ዐረፍተ ዛሊከ ከሚለው አቁመናል። ኢንሻአላህ ክፍል 6 ቀጣይ ላይ እንሄዳለን። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።